የፍቅር ትርጉሙን አንቺን ሳይ ነው የገባኝ። እንዴት ውዴ፣ እንዴት እንዴት ብለሽ ትጠይቅኛለሽ? እኔ ላይ የፈጠርሽውን ለውጥ መመልከት ያቅትሻል? ይታየኛል፣ ግን ሙድ አቋራጩላ እንዴ ሄለን፣ አንቺ ነሽ እንዴ?
እንዴት ነው?
አንቺማ ሙድ አይደለም፣ ህይወቴን እንኳን ብታቋረጪው ምንም ችግር የለውም።
ቆየሁብህ እንዴ?
ኧረ አልቆየሽም፣ አልቆየሽም። ተበዳሪ አበዳሪ ያለበት ቦታ ድረስ ይሄዳል እንጂ አበዳሪ ተበዳሪ ድረስ ይመጣል።
ለማንኛውም 10,000 ብር ነው አይደል ያልከኝ?
አዎ።
ያው ኖሮኝ አይደለም አበድር ታውቃለህ። እንደምትመልስልኝ እርግጠኛ ስለሆንኩ።
ኧረ ችግር የለውም። ደግሞ በቅርብ ይከፈላል።
ግን እኮ ለምን እንደምትፈልገው አልነገርከኝም።
ያው እንደምታውቂው ነገ ቀረጻ ይጀምራል አይደል? ቀረጻው እንደተጀመረና ቀረጻው እንዳለቀ ደግሞ ክፍያውን ይከፍሉኛል። የዛን ጊዜ ደግሞ አምጥቼ እሰጥሻለሁ። ይገርምሻል፣ ከነገ ጀምሮ action cut፣ action cut ምናምን።
እሱማ ገባኝ፣ ግን ለምን እስኪከፍሉ አልጠበክም? አሁን ለምንድን ነው የፈለገው?
ለአንቺ ነገር አይደበቅም። ከቀረጻው በፊት ፈታ ዘና ማለት አለብን። በዛ ላይ ደግሞ ይገርምሻል፣ ልብስ የሚባል ነገር የለኝም። ለቀረጻው ልብስ ያስፈልገኛል። ያለችኝ እቺ ሸሚዝ ነች። እቺ ሸሚዝ ደግሞ እንደምታውቂያት ማሊያ ይሆናለች፣ የጉልላት መለያ ተብላለች። ያው የሰው ልብስ ስለማልለብስ ነው ታውቂያለሽ።
በቃ ለማንኛውም አጉል ቦታ እንዳታውለው።
ምን በዚህ ዘመን ደግሞ ምን አጉል ቦታ አለ ብለሽ ነው? ደግሞ እንደነገርኩሽ ለሙሴም ሆነ ለማንም ምንም ነገር እንዳትናገሪ እሺ?
አይ ችግር የለውም። እና ከነገ በኋላ በቃ officially actor ልትሆን ነው።
ልሆን ነው፣ actor ልሆን ነው። አርቲስት ጉልላት ስመኝ። ከዛ በፊት ግን ነፍሴን ዘና ማድረግ አለብኝ።
ወዴት ነው ከመሸ?
ያው አንዲት ልጅ አለች፣ ማለት አንድ ልጅ አለ፣ አንዲት ልጅ አለች። ቻው፣ thank you።
አገኘሁት፣ ሚስጥሩን አገኘሁት።
የምን ሚስጥር?
ሄለንን የኔ የማደርግበት ሚስጥር። ይኸውልህ ከዚህ ቅራቅንቧም ከሆነ ሰውዬ ጋር ተለያይቷል አይደል? እና ታዲያ ከዚህ በላይ ነገሮች ራሳቸውን ያመቻቹ ይባላል።
አመያ፣ ለአንተ እኮ ብዙ ጊዜና አጋጣሚ የተመቻቹ ነበሩ። ግን አንተ ምን ያደርጋል ባጠገባቸው ፉ ብለህ ነው የምትሄደው።
ይሄ ግን ይለያል። ይሄ ግን በጣም የተመቻቸ ነው። ይኸውልህ ወንድ ልጅ አስከፍቷት በሄደ ሰዓት የወንድ ልጅን ሌላኛውን ጎን ማለትም ይሄ አዛኙን፣ ሩሩን፣ ተንከባካቢውን፣ ፍቅር የሚሰጠውን እሱኛውን ደግሞ ነው ያሳያታል። ምስጋና ይግባውና ያ ሰውዬ ይኸውልህ አንገቷን አስደፍቷታል። እኔ ደግሞ ቀና አደርገዋለሁ።
እሺ አሁን ደግሞ እሺ ምን ልትሰጣት?
አሁን ምንም አልሰጣትም። አሁን ራሴን ነው የምሰጣት። ፊልም ላይ ከምታየው ፍቅር የተሻለ ፍቅር ተሸክሜ ራሴን ነው የምሰጣት።
የሚገርም ነው። ወሬያችሁ ሁሉ ፊልም ፊልም ሆነ አይደለ? የኔ ስራ የእናንተ አፍ ማሟሻ ሆነ ማለት እኮ ለእኔ ትልቅ ስኬት እኮ ነው።
በቃ እንሂድ።
አንተ ሙሴ ተቀይመሃል እንዴ? ለአንተ የመጣውን ስራ እኔ በመስራት ተቀይመሃል መሰለኝ። ሙሴ እንዴት ነው? እውቅና እንዳልበልጥ ነው እንዴ?
አንተ በህይወት ልትበልጠኝ የምችለው ኪሎ ብቻ ነው። እሱም በእኔ ገንዘብ ተቀለለ።
እሱማ ተቀየረ እኮ፣ ሊቀየር እኮ ነው። ከአሁን በኋላ ገቢ ያለው ስራ መጀመሪያ ነው። ያ ስራ ደግሞ ሌላ ስራ ይዞ ይመጣል። ሌላ ስራ፣ ሌላ ስራ። ቤቱን ፖስተር በፖስተር ነው የማደርገው።
ኧረ እንሂድ እባክህ።
በቃ ወዴት ነው?
እሱን ሬዲዮ ጣቢያ ድርሻው፣ እኔ ወደ ስራዬ።
በዛው እኔንም ጣል ታደርገኛለህ። ግድ የለም እንዴ፣ ውለታህን አልረሳውም። ለመጀመሪያ ቀን ለቀረጻ ስሄድ ከቤት አውጥቶ ቀረጻ ቦታ ያደረሰኝ ብዬ interview ላይ ያነሳሃለሁ።
አታንሳኝ፣ አላደርስም።
ካስፈለገም እከፍላለሁ።
ስንት?
አንተ ያማል እንዴ? ይረፍድብኛል።
እንሂድ እንሂድ እንሂድ።
ድሮም የጥበብ ሰው የቤተሰብ ድጋፍ የለውም። አቤት አቤት፣ የቀረጻ የመጀመሪያ ቀን የታለ script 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 script?
ይገርማችኋል፣ ነገሮች ሁሉ አልሳካ እንዳሉኝ ነው። ሁሌ ስብራት ነው በቃ ሁሌ።
አድማጫችን፣ ምን ገጥሞ ነው እንደዚህ frustrate ያደረገው?
ወይ ጉድ! ምንም የማያጋጥመኝ ነገር አለ። የያዝኩት ነገር ጫፍ ሲደርስ የማይፈጠር ነገር የለም። ምን ልበልሽ፣ በጠራራው በግንቦት ወር እኔ ልብስ አጥቤ ከሰጠው ወዲያ ዝናብ ይጥላል። መረገም ነው። በምን ቀን እንደተረገምኩ፣ የትኛዋ ክፉ አሮጊት እንደረገመችኝ። ውይ ጭራሽ ትስቃላችሁ። የጀመርኩትን ነገር ማቋረጥ ይሆናል እንጂ ይህን ስልክ ዘጋው ነበር። እሺ።
በጣም ይቅርታ፣ አገላለጽህ ነው። Frustration እንግዲህ በሁለት መንገድ ሊፈጠር ይችላል፣ ውስጣዊና ውጫዊ።
የእኔ ውስጥ ሰላም ነው። ውጭውን ንገሩ፣ የውጭው ነው ዋናው። ኧረ ምን ያለች ጥብስሽ ይገርምና አሁን
ይቅርታ አድማጫችን፣ እየሳቅን ያለነው በአንተ አነጋገር ነው።
ኧረ ተይ ተይ ግን ይህን ሳቅ ተይ ግን ተይ ግን። ወይ ጉድ! ለችግር ብደውል መሳቅ ያለው ነው።
እሺ፣ በጣም ይቅርታ። ውስጣዊ የምንልህ
ውስጣዊውን ተይው አልኩ እኮ፣ ውጭውን ውጭውን ነው የሚበጠብጠኝ።
ገባኝ ገባኝ። አንዳንዴ ሳናስበው ለራሳችን እንቅፋት ልንሆን እንችላለን።
ኧረ ተይ ተይ ግን ይህን ሳቅ፣ ኡፍ፣ ይህን ሳቅ ለቅሶ ያርግባችሁ።
እሺ፣ በጣም ይቅርታ፣ እናስተካክላለን። ውጫዊ የምንለው ለምሳሌ መኪና እየነዳህ መንገድ ቢዘጋጋብህ።
ኧረ ተው ግን፣ አሁን እኔ መኪና ቀርቶ ልብስ ማጠቢያ ጎማ ሳይኖረኝ መኪና ምሳሌ ጥርስ ያሳጣችሁ፣ ለቅሶ ያሳቅፋችሁ።
ለኮሌጅ graduate ተማሪዎች ልዩ ፕሮግራም እንደምትሰጡ ሰምተን የመጣነው።
Yeah, military service ላይም ላሉ ቅናሽ እንደምትሰጡ ሰምተን የመጣነው።
በቅርብ ለ graduate ላደረጉ ለሚያረጉም military ውስጥም ተሳትፎ ላላቸው special incentive ኦችም እናቀርብላቸዋለን። ምንም ችግር የለም።
በተጨማሪ ቢልፔይ ቶዮታ ለኡበር፣ ለሊፍት እና ለታክሲ የሚሆኑ መኪናዎችን በብዛትና በጥራት አዘጋጅተን የምንጠብቃችሁ ሲሆን
አዎ፣ እኔም በጣም ነው የወደድኩት፣ ግን credit score ችግር እንዳይሆን ፈራሁ።
የመጣችሁት እኮ ቢል ፔጅ ቶዮታ ነው። ቢል ፔጅ ቶዮታ ከተለያዩ ባንኮች ጋር ስለሚሰራ credit ምንም አያሳስባችሁ።
ወደ ሀገር ቤት ለመላክ የምትፈልጉም ካላችሁ ከ shipping company ዎች ጋር በመነጋገር ይህንንም የምናስተናግድ መሆናችንን በታላቅ ትህትና እንገልጻለን።
የኤሌክትሪክ መኪና ለሚገዙ ደንበኞች ደግሞ
ቢልፔይ ቶዮታ መጥተው ከሚደረግሎት ተጨማሪ ቅናሽ ሌላ የሶስቱ ዜሮዎች ማለትም የዜሮ down payment፣ የዜሮ interest እና የዜሮ የመጀመሪያ ክፍያ ተጠቃሚ ይሁኑ። Okay, thank you very much. Congratulations. Enjoy your new car. ቢልፔይ ቶዮታ የሀገር ልጅ አለኝታ።
ስሚ፣ ስቱዲዮ ከሆነ ሰው ማላውቀው ስልክ እየተደወለልኝ ነበር። ብቻ ማን እንደሆነ አላውቅም። Hello፣ በዚህ ስልክ ተደውሎልኝ ነበር።
አዎ፣ አቶ ሙሴ ኖት?
አዎ ነኝ። ማን ልበል?
ከሆስፒታል ነበር የደወልነው። ግን እኔ የምለው ሙሴ ራዲዮ ላይ የምትሰራው ነህ አይደል?
አዎ፣ ከሆስፒታል። ምን ፈልገሽ ነው?
በጣም ነው የማደንቅክ ብታይ፣ ድምፅህን እወደዋለሁኝ።
ኧረ ለምን እንደደወልሽ ንገሪኝ። ከሆስፒታል።
አያሳስብም፣ ጉልላት ነው። ግን በአካል ስትመጣ ከመጣ ግን ትፈርምልኛለህ?
ጉልላት ምን ሆነ? ኧረ አንቺ ሴትዮ ምንድን ነው የምታወሪው? የት ነው እሺ ሆስፒታሉ?
ወይኔ ፊልሜ፣ ወይኔ ፊልሜ፣ ከጫፍ የደረሰ ፊልሜ፣ ለቀረጻ የቀረበ ፊልሜ፣ ወይኔ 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 ወይኔ።
ጉልላት ምን ሆነ ነው?
ምን እባክሽ፣
ምንድን ነው ፈሱ እንደሚፈሳሰው እንደዚህ አነጣጥረህ የተኛው?
ምን ያልኩት ነገር አለ? ወይኔ ስራዬ፣ ወይኔ ፊልሜ፣ ወይኔ ፊልሜ፣ ወይኔ ፊልሜ።
ተው በእናትህ እንደዛ አትበል።
ቆይ ግን የፊልም ስራው ቀረ ማለት ነው?
እንደዚህ ሆኜ እንዴት እሰራለሁ?
ለነገሩ ያው ለአንተ ካላለው ምን ይደረጋል?
ጉሌ ምን ሆነ? እንደሰማው ስራዬን ትቼ ነው የመጣሁት። ጉሌ ምን ሆነ?
ምን ያልሆንኩት አለ?
ጠዋት እናንተ አላደርስም ስትሉ
እኔ መቼም ላደርስ ብያለሁ።
አንተ ቀጣፊ፣ ገንዘብ ሰጣለሁ ሲል አይደለ ሀሳብን የቀየርከው?
አይደለም፣ አንተ ስገስሰኝና ስትቆጣኝ እንጂ እኔ በ actor የሚጨክን ልብ አለኝ አሁን።
እኔም ሞገድ ይረፍድብኝ ነበራ።
ጠዋት 1 ሰዓት ቀድሞ አይደል እንዴ መጣ?
አሁን ይኸውልሽ እሱስ ምን እንደሆነ እየተናገረ ነው። ምንድን ነው የሆንከው ጉሌ?
ጠዋት ታክሲ ያዝኩና ወደ ቦታው ላይ ሄድኩኝ።
መኪናው ተገለበጠ፣ ንብረት ወደመ።
አመያ ልጨርስ።
እንኳን መኪናው አልተገለበጠ፣ ንብረት ተቆርጦ፣ በዛ ላይ ደግሞ ጉሌ ጨርስ ጨርስ ጨርስ።
ቀረጻ የሚቀረጽበት ቦታ በእግሬ አስኬድ ነበር። ከዛ ወደዛ በእግሬ እየሄድኩ እያለ
ማጅራትህን መቱ። ቀን በቀን በጠራራ ፀሐይ ይህች ሀገር ወዴት እየሄደች ነው? ጉሌ ዘረፉ።
አመያ ቆይ ጨርስ።
እሺ አንቺ ካልሽ እሺ። ጉሌ ጨርስ ጨርስ። እኔ እኮ ከጉዳቱ በላይ ንብረቱን ዘርፎት ከሆነ ብዬ እኮ ነው።
ወደ ቀረጻው ቦታ በእግሬ እየተራመድኩ እያለ ከኋላዬ እምቦ እምቦ የሚል ድምፅ ሰማሁ። ምንድን ነው ብዬ ስዞር የደነበረ በሬ ቀንዱን አግጦ ከኋላዬ ደርሷል። ከዛ በኋላ በቃ አይኔን ጨፍኜ ወደ ሰማይ ሲሄድ ነው ያየሁት።
እንዴት አትጨፍን? የበሬ ራት ጉሌ። ቀጥል ቀጥል።
ከዛ በኋላ ከስር ሲያነሳ አይኔን ጨፍኜ ወደ ሰማይ ወጣው። ከዛም በኋላ አይኔን ስገልጥ ለሰማዩ ለካ ቅርብ ነኝ። ሰማዩን አሽትቼ ወደ መሬት ተመለስኩኝ።
መሬት ስትወድቅ ነው የተጎዳው። ወይኔ ጉሌ፣ እንግዲህ መሬትን አስታት ምን ይደረግ?
እሱ አይደለም የጎዳኝ፣ የበሬው ቀንድ ነው የጎዳኝ።
ምንህን ነው የወጋ?
አይ ያው መቀመጫዬን ነው።
አጥንትን ነክሷል?
አልነካኝም።
ቂጡ ላይ ያለው ስጋ ስጋ ነው እንዴ? እሱን ያተረፈው።
አንተ ህፃን ልጅ ነህ እንዴ?
ይቅርታ።
ተይው ይሳቅ። መቀመጫዬን እንደ ጥሩምባ አሹዬ የምቀመጥ መሳቂያ ነው።
ጥሩምባ።
እንዴ ስነ ስርዓት ያዝ። አንተ ምን ሆነህ ነው? ከሁላችንም በላይ እኮ አንተ ነህ የምትቀርበው። ማዘን ሲገባ ትስቅበታለህ።
ጉልላት እኮ ምንም አልሆነም። ዶክተሩ ዛሬ ይወጣል ብሏል። የተወጋበት ቦታ
ገባኝ። ምን እንደዚህ እንደሚያደርግ ገባኝ። ምን እንደዚህ እንደሚያደርግ ታውቃለህ? ደስታ ነው።
ለምን ደስታ?
Subconscious ጉልላት ይህንን ስራ እንዳይሰራ ይፈልግ ነበር። አሁን ይህ ነገር ተፈጥሮበት ሲሰናከል ያስደሰተህ በሁሉም ነገር የምትበልጠው ጉልላት፣ አንተ እየረዳህ የምታኖረው ጉልላት፣ አንተ ያቃተህን ነገር ችሎበት ሊሰራ ስለነበረ ቀንተህ ነው።
አንቺ ደግሞ አወቅሽ አወቅሽ ሲልሽ ሁሉም ነገር የሆነ ስነ ልቦናዬ ምናምን ለማድረግ ትሞክሪያለሽ።
ሌላው ደግሞ ጠዋት ማድረስ የቻልክ ባለማድረስ ጸጸት ተሰምተዋል። ግን ጸጸትን ለመደበቅ ትስቃለህ። ማደላው ግን ወደ ቅናት ነው። ቀንተሃል።
አይ ቅናት ምናምን የምትይውን ታዩ፣ ያው ባይሆን ጸጸቱ ሊሆን ይችላል።
አይደለም፣ በውስጥ ሳታስበው እንዳይሳካለት ስትመኝ ነበር። በወንድም ላይ ቅናት።
ኧረ ኧረ ኑ ኑ ኑ አግዙኝ፣ እኔ ብቻዬን አልቻልኩትም። ሐኪሙ ይውጣ ብሏል። እንዴ በሬው የወጋው ጊዜ ቂጥ ውስጥ ቀንዱን ትቶት ነው እንዲወረደው።
በራስ ሰው ላይ ቅናት በጣም ታሳዝን ሰው ነው።
አይ እድሌ፣ አይ እድሌ፣ ቀድሞ ባይሳካልኝስ የእኔ ባይለውስ ምን አለበት?
ቀላል ነው ብሏል ሐኪሙ። ለተወሰነ ጊዜ መራመድና መቀመጥ ባይችል ነው እንጂ ይህ ቀላል ነው ይድናል ብሏል።
ስራዬስ ከጫፍ ደርሶ የነበረው ስራዬስ?
አተኛኘት ራሱ እኮ ምሽግ ውስጥ እንዳለ ወታደር ነው የሚመስለው።
አመያ አንተም ቤት ትቀልዳለህ።
አይዞህ ጉሌ፣ ያው እንግዲህ በደረት ለጥ ብለህ ተኝተህ ነገሮችን ማሳለፍ ነው።
መጣ እንዴ?
አንተ ግን ምን አይነት እድል ነው ያለ?
እድለኛማ አይደለሁም። እድል ራሱ በእኔ ሲጠራ አያምርበትም።
አሁን ምን ይባላል? መኪና ቢሆን እንኳን መኪና ገጨው ቢባል እንኳን ካሳ ይጠየቃል። አሁን እስቲ ከባለቤቱ አመልጦ የደነበረ በሬ ወንድሙን ወጋ ተብሎ አይከሰስ።
አታንሳብኝ፣ በእናትህ አታንሳብኝ።
ሎሪም እኮ አይመችም። ከባለቤቱ ያመለጠ በሬ ቂጡን ወጋው ተብሎ አሁን እስቲ ምን ተብሎ ይወራል? ምን ይደረጋል?
ማጽናናትም ደግሞ አታብዛበት። ያው ሁሉም ሰው ላይ ሊፈጠር የሚችል ነገር ነው።
ምን ላድርግ? አንጀቴን በላው እኮ። እሱ የሚያምርበት እዚህ ቤት ውስጥ ወደዚህ ወደዛ ሲሯሯጥ።
ና ግባ፣ ና። ቅናት ነው አልሽ አይደል? እኔ ና ግባ።
ማነው? ማነው እንዴ? ነገደ ወይ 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 ወይ! እንደ ዝንጀሮ ቂጤ ተበልጦ አየኸው።
አውራው አውራው። ይኸው ደህና ነው እኮ፣ ምን ሆነ? ደህና ነው። ቅናት ነው እንደዚህ የሚያደርገኝ። አሁን ይኸውልሽ ያውሩበት፣ እኛ እንውጣላቸው። አውሩ አውሩ፣ ይኸው አውሩ።
ሁኔታን ሳየው በፍጥነት ሰው መቀየር ያለብኝ ይመስለኛል።
3 ቀን እኮ ነው የቀረው። እሽጉ ሊነሳ፣ ከዛ ስራ ጀምራለሁ።
3 ቀን? እኔ እኮ ጉዳቱ ቀላል ነው ብሎኝ እኮ ነው የመጣሁት። እኔ እንደዚህ እንደሆነ ባውቅ ቢያንስ ሌላ የሚተካ ሰው ፈልግ ነበርኩ።
ለምን እንግዲህ መንቀሳቀስ እኮ እችላለሁ፣ መንቀሳቀስ እችላለሁ።
ወይ ኧረ ወይ ኧረ ወንድሜ ተው እረፍ። ደግሞ ተጠያቂ እንዳታደርገኝ።
ቂጥ ለካ እንዲህ ይጠቅማል።
ቆይ የት ስትልከሰከስ ነው በሬው ጋር እንደዚህ? ጉድ እኮ ነው የሆንኩት። አሁን ይህ ትልቅ ኪሳራ እኮ ነው ለእኔ።
ግድ የለም፣ በእኔ ክፍያ ኪሳራ ይሸፈንና በነፃም ቢሆን እሰራለሁ።
በነፃ እንኳን በነፃ አይደለም ከፍለህን ሆነ በዚህ ሁኔታ አሰራ።
እንዴት አልሆነም? ተው እንጂ ተው እባክህ። እንደዚህማ መናኛ አታድርገኝ። ተው ተው፣ ግድ የለም ችግር የለም።
ጥበብ ሙሉ አካልን ብቻ ሳይሆን ያልተጓደለ ነፍስን ትፈልጋለች። ይኸውልህ ጥበብ አድካሚ ነች።
እኮ ደከምኩ እኮ ደከምኩ።
ጥበብ ፍጥነት ትፈልጋለች።
ምንድነው እንደ ሮኬት ከቂጤ አይደለም የምተኮሰው። ምንድነው እሱ እንዴ? በእግሬ ነው የምራመደው። እፈጥናለሁ፣ እራመዳለሁ። ምን ችግር አለው?
መስዋዕትነት ትፈልጋለች።
ከፈልኩ እኮ ከፈልኩ። ያውም ሳር ለሚበላ በሬ ስጋ ሰጥቼ ከፈልኩ።
ይቅርታ ወንድሜ፣ ጥበብ አንተን በስተት ነው የጠራች። መጠንቀቅ ነበረብህ።
ከምኑ ነው የምጠነቀቀው? ከበሬው?
አዎ ከበሬው። ለጥበብ ስትል መቀመጫ መጠበቅ ነበረብህ። ይኸውልህ ከዚህ ብትጫወተው ግን ከዚህ የፈሰሰብህ ነው።
ጉልበት ላይ ወድቄ እንዳለምነው ጉልበት የለኝም። ኧረ ተው፣ ኧረ ተው ነገደ፣ ኧረ ተው።
ይቅርታ ጉልላት፣ የአክተርነት ህልምህን በበሬው ምክንያት ያጣል። ይቅርታ ጉልላት።
ኧረ ተው፣ ኧረ ተው ነገደ። ወይኔ በሬው፣ ወይኔ በሬው፣ ወይኔ በሬው፣ ወይኔ ቆይ ቆይ አንተ በሬ፣ ቆይ አንተ በሬ፣ ቆይ አንተ በሬ፣ ቆይ አንተ በሬ፣ ቆይ
አንተ ጉልላት።
ቁርጤን ነገረኝ። ከፊልሙ እንደተባረርኩ አረዳኝ።
በዚህ ቀን ይህንን ማርዳት ነው ቅናት ያሉ ነው።
ኧረ ዱላ አለ፣ ኧረ ዱላ አለ፣ ኧረ ዱላ ስጡኝ። ቢሄድ በሬ ልበርቅ ሰው። ወይኔ በሬው፣ ወይኔ በሬው፣ ወይኔ በሬው፣ በሬው በላኝ፣ በሬው በላኝ፣ በሬው በላኝ።
በ12 ሳምንታት ብቻ በአሜሪካን ሀገር በከፍተኛ ደረጃ ተፈላጊነት ያላቸውን የቴክኖሎጂ እውቀቶች የ SharePoint፣ የ Power BI developer እንዲሁም ደግሞ የ Azure DevOps Engineering እና የ Azure Data Engineering ን እነዚህን ተፈላጊ የሆኑ ኮርሶች በ$950 ብቻ እናስተምራለን። በሙያው ከፍተኛ ልምድና እውቀት ባካበቱ መምህራን ከመማሮ ባሻገር ለትምህርቶ እገዛ ቢፈልጉ በማንኛውም ሰዓት ያገኛሉ። በተጨማሪም ትምህርቶን እንደጨረሱ በአጭር ጊዜ ውስጥ ስራ የሚያገኙበትን resume በማዘጋጀት ለ interview ብቁ እናደርጎታለን። ለሁልጊዜም የቴክኖሎጂ ምርጫችሁ ኒያላ አካዳሚ ይሁን።
ወይ ወይ ወይ፣ ተቃጠልን።
ኧረ የኔ ጉደኛ ምን ልትሰራ ነው?
ምርጥ ሽሮ ሰርቼ ላበላሽ።
እኔማ ይሄንን ነገር ቆሜ ነው ጉዱ ነው ኧረ
ኧረ ቁጭ ብለሽ።
ቀስ እጅህ እንዳትቆርጠው።
ማን ነው እጁን የሚቆርጠው? እስከ ዛሬ አንቺ ነሽ የምትከትፊልኝ። ማዘሪ ምርጥ ሽሮ ሰርቼ
የምን ሽንኩርትና ቲማቲም ነው እንዴ?
ምርጥ ሽሮ ነው የማበላው።
ምን የመሰለ ሽሮ አለ አይደል እንዴ? ክኖር ሽሮ።
ክኖር ሽሮ የሚባል
የለም እንዴ! ስራና እንብላ እንጂ ይሄንንማ ዛሬ ጉዱን ማየት አለብን።
ሁሉ ነገር ያለቀለት፣ ሽንኩርት አትል፣ ቲማቲም አትል፣ ምን አትል፣ ዝም ብለህ ውሃ አድርገህ መብላት ነው።
ምን አይነቷ ነች በእናታችሁ? ማዘር እኔ ስቃጠል እኮ ቆማ ታይኛለች። ሁሉም የሚወደው ክኖር ሽሮ እንዴት እንደሚጥም ሁላችሁ ተክተክ አድርጎ መብላት ብቻ። ክኖር ሽሮ ደብቀውም ሴቶቹ።
ኢትዮጵያዊ ጣዕም ያለው ልዩ ሽሮ።
ክኖር ሽሮ።
ክኖር ሽሮ ሁሉ ነገር ያለቀለት።
በሁሉም የሀበሻ መደብሮች ያገኙታል። ለበለጠ መረጃ ደግሞ በስልካችን ይደውሉ።
አልቀናሁም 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 አልቀናሁም።
አይ ሄለን፣ ኧረ ተይ ሄለን ተይ።
10,000 ብሬ አሁን እንዴት ነው የምጠይቀው? ወይኔ 10,000 ብሬ።
የቀንድ ያለ።
ምንድን ነው ችግሩ?
እንቅልፍ አጥቻለሁ።
እንቅልፍ ተቸግሬያለሁ።
እንግዲህ ያበጠው ይፈንዳ። እንቅልፍ እምቢ ብሎኛል።
እሺ፣ እንቅልፍ የማጣት ምክንያት ምን ይመስላል?
ይህ ግልጽ አይደል? በሬው ነዋ።
ምንድን ነው ልበል? ያው ግራ የገባው ነገር ነው።
ሁሉም ብናገር ሆድ ባዶ ይቀራል። ምን ብዬ ልናገር?
አንዱ እንቅልፍ የማጣት ምክንያት ፍርሃት ነው።
እንዴት አልፈራ በሬ ስጋ በል ሲሆን።
እንዴት ያስፈራ? በጉልላት ቀንቼ።
አሁን እንቅጩን ተናገርሽ።
ፍርሃትን የምትጋፈጠው እኮ በቀላል መንገድ ሊሆን ይችላል። ለምሳሌ የሚያስፈራህን አካል በቅርበት በማናገር።
እንዴ መጋፈጥ ማለት እንደ ስፔን ሀገር ቀይ ጨርቅ ይዤ ልጋፈጠው?
መጋፈጥ ማለት አፍ አውጥቼ ቀንቼ ባለው ልለው።
ፍርሃት ቢሉሽ ፍርሃት ነው። ከተራራ ይገዝፋል። እንዴት ብዬ ልጋፈጠው?
ፍርሃትን የምትጋፈጠው እኮ በቀላል መንገድ ሊሆን ይችላል። ለምሳሌ የሚያስፈራህን አካል በቅርበት ሊያስፈራህ እንደማይችል በድፍረት መናገር ነው። ወይም ደግሞ እንዲቀልህ ይቅርታ እንዲያደርግልህ ወይ ይቅርታ እንድታደርግለት ቀርበህ አዋራው።
ምንድን ነው የምትይው? በሬውን ላወራው? ኧረ ተይ ሄለን፣ ካልጠፋ ነገር በሬ ማውራት
አልገባኝም። ጉልላትን ቀንቼ ባለው ብዬ ላወራው ነው?
ምን ብዬ ላውራ? እምለው እኮ ነው የጠፋኝ። ሄ ሄ ሄ ሄ ሄርሞን።
ፍርሃትን በማውራት አስወግድ።
አሁን ጉልላትን ይቅርታ ልጠይቀው?
እሺ ሄርሞን ማለቴ ሄርሞን ሄለን።
ይኸው መጣውልህ። የቀንድህ ትራፊ ነኝ። ስፔን ሀገር አላደግኩ። ከበሬ ተጠንቀቅ አልተባልኩ። ከኤንትሬ እንጂ ተጠንቀቅ የተባልኩት። አንተማ ምን አለብህ? ይኸው የልብህን ሰርተህ ሳርህን ትግጣለህ። ወይኔ እንዲህ በሬ ላውራ? አይ ሳይኮሎጂ ከትልቅ ነገር ነው ያደናቀፍከኝ፣ ከትልቅ ነገር። እንደው አሁን የሆነ አጠና ይዤ መጥቼ አናትህን ቀጥቅጬ ልግደልህ? ግድ የለም ግድ የለም፣ ዱላ አላነሳብህም። ግራህን ሲመቱ ቀኝህን ተብሎ አለካ። አንተ ቆይ ቆይ፣ እንዴ ደግሞ እንደዚህ ስል ቀኝ ቂጤን ውጋኝ አሉ። የእውነት የእውነት ክፉ ነህ። ደግሞ ስትታይ ደህና ሳር ግጠ ያደግክ አይመስልም። እንዴ ምንድን ነው ማድረግ ያለብኝ? ምንም እንኳን እንደ ላባ ብታንሳፍፈኝም፣ ሰማይን አሸንቁረህ ብትመልሰኝም፣ መሬት ላይ ብትዘረጋኝም ይቅር ብያለሁ፣ ይቅር ብያለሁ፣ ይቅር ብያለሁ።
ይኸውልህ ጉሌ፣ እኔ ምን እንደምልህ አላውቅም። ያው የዛኔ ስራውን ከኔ ላይ ስትወስድ
ወስጄብህ አይደለም፣ ስለቻልኩ ተሰጥቶኝ ነው።
ለምንድን ነው የምታከብድብኝ? እርሜን ይቅርታ ብጠይቅህ ልናገርበት እንጂ።
እሺ እሺ።
ጉሌ፣ እኔ ተጠርቼ አንተ actor ስትሆን ቀንቼብህ ነበር። ማለት በውስጤ በ subconscious ከገባህ ማለት ነው። በውስጤ እንዳይሳካልህ ተመኝቼ ነበር መሰለኝ። ብቻ ይቅር በለኝ እና ጉሌ፣ ትናንትናም ባለመሳካቱ የሳኩት ስለቀናው ነው። ይቅር በለኝ።
ቅናት እንዳይሳካልኝ መመኘት በሟርት ተነሳስተህ ነዋ ቂጤን ወንፊት ያስደረግከው። በጣም አዝናለሁ። በጣም።
አረ ጉሌ በጣም አትኩራብኝ። በሬውን እንኳን ይቅር ብለኸው የለ እንዴ?
ጥሩ ነጥብ አነሳ።
ምንድን ነው ምንድን ነው?
ይሄ መጥፎ ሀሳብን እንድረሳልህ ከፈለግ
የምትፈልገው ነገር አደርጋለሁ ጉሌ። ዋናው አንተ ይቅር በለኝ።
በሬውን ግዛልኝ።
ምን?
አዎ በሬውን ግዛልኝና እንክት አድርጌ ልብላው። ያን ጊዜ ይቅር እልሃለሁ።
100,000 ብር፣ 120,000 ብር።
እስከ መቼ? አሁን ግን በቃ ቆረጥኩ። አንድም ሳይቀር እነግራታለሁ። ያበጠው ይፈንዳ። አሁን እስከ መቼ ነግሬያት ልገላገል። እኔም ሄለን
ግን ከመንገር በፊት እሷ ያለችበትን ስሜት ለመረዳት ሞክር።
ማለት
አሁን ለምሳሌ እኔ በዚህ ሰዓት ስለ ፍቅር ምናምን የማስብበት ሰዓት አይደለም። ከሚሊዮን ጋር ያሳለፍኩት ነገር ግንኙነት ላይ ረጋ እንድል አድርጎኛል።
እንኳን እሱንማ እንኳን እምቢ አልሽው፣ እንኳን እምቢ አልሽው። አሁን አንቺን ማን ተረዳሽ? አሁን አንቺን አሁን እኮ ማንም እኮ አልተረዳሽም። አንቺ አሁን በየቤቱ እየሄድሽ እኮ የሰውን ችግር ትረጃለሽ፣ ታዳምጫለሽ እኮ። አንቺን ግን ማን ይረዳሽ? ማንም እኮ አልተረዳሽም። ኧረ እንኳን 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 እምቢ አልሽው እሱንማ።
ቀንድ አይበላም እንጂ ቀንድ ቢበላ ኖሮ